ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ማንም በክርስቶስ ኢየሱስ ቢሆን ምንድን ነው የሚለው? የተሻሻለ ፍጡር ነው የሚለው? የተጠገነ ፍጡር ነው የሚለው? የተቃና ፍጡር ነው የሚለው? እስኪ በሉልኝ እባክህ፣ በሉልኝ፣ በሉ። Okay፣ በሉ፣ በሉ። አዲስ ፍጥረት ነው። እግዚአብሔር ዓይኖቻችንን ይክፈት። አዲስ ፍጥረት ነው። New creation ነው እግዚአብሔር የሰራው። አዲስ ፍጥረት ነው። ከስጋ ከደም ያልተወለደ፣ ከእግዚአብሔር መንፈስ ከቃሉ የተወለደ። መዳን ማለት ይሄ ነው። አዲስ ፍጥረት፣ አዲስ ፍጥረት፣ ያልነበረ ማለት፣ አዲስ ማንነት። የድንጋዩን ልብ አውጥቶ ኢየሱስ የሥጋ ልብ አስገባልን። የዳንን ከሆነ፣ በእውነት ድነን በእውነት እንደገና ተወልደን ከሆነ ወገኖች አዲስ ፍጡሮች። የድሮ ሰው እሱ ሞቷል። የድሮ ሰው ሞቷል፣ ተሰቅሏል። ከማን ጋር? ከክርስቶስ ጋር ሞተናል ብሎ መጽሐፍ ቅዱስ ያስተምራል። በአዲስ ሕይወት እንድንመላለስ ሞት ተሸንፏል። ሞት ወገኖቼ ወጊው ተወግቷል። ሕይወት ጀምሯል። መጽሐፍ ቅዱስ ይህንን ያስተምረናል። ሌላው ይህ ተፈጸመ የሚለው ቃል የሚያሳየን ነገር ምንድን ነው? የሕግን ፍጻሜና የጸጋን ጅማሬ ነው። የሕግ ዘመን ከብሉይ ኪዳን ጋር ያለ፣ ሕግን ማንም ሊጠብቀው አልቻለም። ከዚህ የተነሳ ሕግ በሰዎች ላይ ሞትን produce አደረገ። ሕግ ሰውን ሁሉ ገደለ። ለዚህ ነው መጽሐፍ ቅዱስ ፊደል ምን ያደርጋል? ይገድላል። መንፈስ ግን ምን ያደርጋል? ሕይወት ይሰጣል። ወገኖቼ ሰው ሕግን ጠብቆ መጽደቅ አይችልም። ብዙ ሃይማኖቶች including Christianity ያለን ሳናቀው ለሰዎች ሕግን እናስተምራለን። የሞራል ሰዎች ሰዎችን እናደርጋቸዋለን። ጨዋ ሰዎች ወገኖች፣ ክርስትና ማለት ጨዋ ሰው መሆን አይደለም። ጨዋ ሆኖ ውስጡ የሞተ ብዙ ሰው አለ። ክርስትና የሞራል ሰው መሆን አይደለም። በጣም ልዩነት አለ። ጥሩ የሞራል ሰው ሆኖ መጥፋት አለ። ክርስትና ነፃ ስጦታ ነው። እግዚአብሔር ስሙ ይባረክ። ክርስትና የጸጋ ሕይወት ነው። ክርስትና ከሕግ በታች መሆን ሳይሆን ከጸጋ በታች ነው። ጌታ ኢየሱስ በነበረበት በዚህ በተራራው ስብከት ላይ እኔ ሕግን ልፈጽም እንጂ ከሕግ አንዲት እንኳ ልሽር አልመጣሁም ብሎ ተናገረ። የሕግ demand አለ። ሕግ የሚፈልገው ነገር አለ። ሕግ ቅዱስ ነው። ሕግ የእግዚአብሔር ቃል ነው። ግን ሰው ሊፈጽመው አልቻለም። መልካም ዜና፣ መልካም ዜና፣ አንድ ተገኘ። ስሙም ኢየሱስ ክርስቶስ ይባላል። እሱ ፈጸመው። የቀረ ነገር የለም። ከዚህ የተነሳ ዛሬ ሕግ በእኔና በእናንተ ላይ ጉልበት የለውም። በእውነት ለተወለደና የእግዚአብሔር መንፈስ በውስጡ ላለ ሰው በጢሞቴዎስ ላይ ሲናገር ሕግ እንደውም የተሰጠው ለጻድቃን ሳይሆን ለማን ነው ይላል? ለአመፀኞች ነው ይላል። የክርስትና ሕይወት ለመኖር ሕግ የሚያስፈልጋችሁ ከሆነ ወገኖቼ በአመፃ ውስጥ ነው ያላችሁት። ምክንያቱም የክርስትናን ሕይወት የምንኖረው ውስጣችን ባለው በመንፈስ ቅዱስ አማካኝነት በእግዚአብሔር ጸጋ ነው። ቃሉን እንኳ ስንታዘዝ ስንኖረው ወገኖች ሕግን ለመጠበቅ አይደለም፣ ማንነታችን ይሄ ነው ክርስትና።
አሁን የማልሰርቀው እኔ አትስረቅ የሚል ሕግ ስላለ አይደለም። አለመስረቅ ማንነቴ ሆኗል። አሜን። ለእኔ እንኳን ምንም ማለት ብዙ ነገሮች ሆነ ምንም ጥሩ ሰው ስለሆንኩም አይደለም። እንደው ምንም ሰው ስላ አንዳንድ ነገር አሁን ማንነታችን ሆኗል። That's Christianity። አዎ፣ ክርስትና ይሄ ነው። በቃ ማንነታችን ይሆናል። ጸጋው ይሄን ማድረግ ይችላል። ይሄ transition የሆነው ከዚህ ቃል በኋላ ተፈጸመ ብሎ አንዱ የተፈጸመው ሕግ በጠቅላላ በክርስቶስ ኢየሱስ ተፈጸመ። ያልፈጸመው ሕግ የለም። ሁሉም ነገር ኢየሱስ ክርስቶስ ፈጸመው። እግዚአብሔር ስሙ የተባረከ ይሁን። ሌላው ተፈጸመ የሚለው ቃል የሚያሳየን ምን እንደሆነ ታውቃላችሁ? በብሉይ ኪዳን ውስጥ የነበረው የሞት አገልግሎት አብቅቶ አሁን እንደተናገርኩት የመንፈስ አገልግሎት ጀመረ ማለት ነው። ብዙ ceremonial laws ነበር በሙሴ ሕግ ውስጥ። በብሉይ ኪዳን ያሉ ስርዓቶች፣ የመቅደስ ስርዓት ነበረ፣ የመስዋዕት ስርዓት ነበረ፣ ብዙ አይነት ስርዓቶች ነበሩ። ይሄ ግን በሰዎች ላይ ሕይወት ሳይሆን ሞት ነበር produce የሚያደርገው። በየዓመቱ ካህኑ እየመጣ ስለ ሕዝቡ ኃጢአት ደም ማፍሰስ ነበረበት። ኢየሱስ ግን ለአንዴም ለመጨረሻም በመስቀል ላይ ሞቶ ደሙን አፍስሶ ስጋውን ቆርሶ ለዘላለም እኔና እናንተን ቀደሰን። እግዚአብሔር ስሙ ይባረክ። የመንፈስ መያዣ ሰጠ። የብሉይ ኪዳን ሰዎች እነዛ ታላላቅ ነቢያት መንፈስ ውስጣቸው ነበር። መንፈስ በላያቸው ላይ ይመጣል። ይቀባሉ በእግዚአብሔር መንፈስ። የሚሰሩትን ይሰራሉ፣ ያገለግላሉ፣ ይተነብያሉ። ግን እንደኔና እንደናንተ መንፈስ ቅዱስ ማደሪያው አላደረጋቸውም ነበር። በመስቀል ላይ ተፈጸመ ሲል ወገኖች ሰማይ የተከፈተ፣ በሰው ውስጥ መንፈስ ቅዱስ ሊያድር ነው። አረ እግዚአብሔር ስሙ ይባረክ። መንፈስ ቅዱስ የተነገረው ተስፋ ወደ ምድር ሊመጣ ነው። ሰው በመንፈስ ቅዱስ ሊሞላ ነው። ሰው በጸጋ ስጦታ ሊንቀሳቀስ ነው። ሰው ወገኖች እግዚአብሔርን እያሳየ ሊመላለስ ነው። ይሄን ነው የሚናገረው ይሄ ቃል ተፈጸመ። የመንፈስ አገልግሎት፣ መንፈስ በእኛ ውስጥ ሆኖ የሚሰራው የሚያገለግለው አገልግሎት ማለት ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ሌላው ኢየሱስ ክርስቶስ ተፈጸመ ሲል አሁን በመስቀል ላይ የሆነው ነገር ምንድነው? ሞት ብቻ ሳይሆን የኃጢአት ኃይልና የኃጢአት ጉልበት ለአንዴና ለመጨረሻ ጊዜ ተሰበረ። አሜን ብላችሁ የኃጢአት ኃይል ነው። ሰው ኃጢአት የሚሰራው ወዶ አይደለም፣ ተገዶ። ኃጢአት ሰው አልሰራም ማለት አይችልም። ለምን? ኃጢአተኛ ስለሆነ ማለት ነው። ለዚህ ነው ሰዎችን የሞራል ሰው ማድረግ ጥቅም የለውም። ማለት ጨዋ መሆን ለምድር ይጠቅማል፣ ክፋት የለውም። እንደ አደብ ያላችሁ ሰዎች ብትሆኑ ክፋት የለውም። አንዳንዴ ጴንጤ ሆነን ድነንም አደብ የሌለን ስላለን ማለት ነው። ይገባችኋል ሁሉ ነገር? እና የጨዋ ሰው ሞራል ሰው ነው፣ ግን ከዘላለም ሕይወቱ ጋር ግንኙነት የለውም። የተገለጠ ኃጢአት ላንሰራ እንችላለን። የተሰወረ ኃጢአት ግን እንሰራለን። አያችሁ፣ ብዙ ጊዜ የምንቸገረው እኛ የአንዳንዱ ሰው ኃጢአት ግልጽ ነው፣ ይታያል። ወይ በአፉ ይታያል፣ ወይ በንግግሩ ይታያል፣ ወይ ግልፍተኛ ነው፣ ወይ ቁጡ ነው። በቃ ማለት ይታያል፣ ይታያል፣ ይታያል። እያንዳንዱ ሰው ኃጢአት ደግሞ አይታይም፣ አይታይም፣ አይታይም። እኔ ግን ምርጫ ስትብትሉኝ ማለት ነው፣ ምርጫ ስትሉኝ የሚታይ ኃጢአት የሚሰሩ ይሻሉኛል። በእውነት ማለት ለእኔ ምርጫ ብትሰጡ የሚታይ ኃጢአት የሚሰሩት ይሻሉኛል።
እንደው ለንስ ተስፋ አለ። የግልፍተኛ እግዚአብሔር እንዲያስታግሰው እንጸልይባል ማለት በቃ ይሄ ልጅ በቃ እንደው አለ እንደው በቃ ምን አለ እንደው በቃ ግን በውስጡ ክፋት ይሄ መሰሪ የሆነ ሰው እንዴት በመንፈስ ካሉ እንዴት ታውቃላችሁ? ተንኮለኛ፣ ክፉ፣ አድመኛ፣ ቀናተኛ፣ ዘማዊ፣ እርኩስ፣ ቅንዝረኛ ዓይን ያለው አጥማጅ ይሄ እንዴት ታዩታላችሁ? ይሄን እግዚአብሔር መንፈስ ካልከፈተላችሁ ኃጢአት ሰበረው ስለ ውስጠኛው ኧረ አሜን። እሱ ነው ትግሉ፣ እሱ ነው struggle። ሰው የማያየው ኃጢአት ስንቶቻችን ይቸግራል። የማንፈልገው የማይለቅ ኃጢአት ግን tetelestai ተፈጸመ። ኢየሱስ የኃጢአትን ጉልበት ሰብሮታል። ኃጢአት አለመስራት ይቻላል። ኧረ አሜን። ምን አልኩኝ? እስኪ በሉ ግድ በሉታ። ብዙዎቻችን የሚያታልለን በቃ እኔ ድካሜን ደካማ እንደሆንኩ ያውቃል ጌታ። እኔ ድካም አለኝ፣ ደካማ ነኝ፣ ጌታም ይረዳኛል፣ እናንተም ተረዱኝ፣ ተሸከሙኝ፣ እንሸካከሙ። ፓስተር ስትሆኑ እኮ የማትሰሙት ነገር የለም። እንሸከማለን፣ ግድ የለም እንሸከማለን። ሁሉ እንዳለ ሆኖ I have good news፣ ወንጌል ስለሆነ እየሰበክን ያለ ነው። የኃጢአት ጉልበት ተሰብረዋል። እስኪ ጮክ ብለህ አሜን በል። ተሰብሯል የኃጢአት ጉልበት። ኃጢአት አለመስራት ይቻላል። No ማለት ይቻላል። ለምን ተፈጸመ ብሎታል። ተፈጸመ። በሞት ኃጢአትን ገሎታል። ተፈጸመ፣ አበቃ። ለዘመናት ሰውን ያሰቃየ ባሪያ ያደረገ ሰዎችን ወገኖች፣ ኃጢአት፣ የኃጢአት ጉልበት፣ የኃጢአት ኃይል፣ ባርነት አበቃ፣ ተሰበረ። ሰበረው በሞቱ፣ ገደለው፣ ጠረቀው። ለኃጢአት እግዚአብሔር የሰጠው መድኃኒት ሞት ነው። ለኃጢአተኛው የሰጠው solution ሞት ነው። አዳም መሞት ነበረበት። ሰው ሪፎርም ሊሆን አይችልም። አሁን ብዙ እንደክማለን። ፖለቲከኞች ይደክማሉ ህብረተሰብ ለመቀየር። በቃ ጨዋ ህብረተሰብ፣ ዲስፕሊን ህብረተሰብ መፍጠር ይቻላል። በተፈጠረበት ሀገር ነው የምንኖረው። ጨዋ ህብረተሰብ፣ መብቱን የሚያውቅ፣ ግዴታውን የሚያውቅ፣ ይህ ክፋት የለውም። ግን እንዲህ አይነት ሰለጠነ ጨዋ ሆነ የምትሉ ህብረተሰብ ያለ ክፋት ዘላኖች መካከል የለም። ያልሰለጠነ የሚባሉ ሰው develop አላደረጉ የሚባሉ ሀገሮች ውስጥ የለም። በጣም የሰለጠነ ክፋት ደግሞ ያለበት ምድር ውስጥ ነው የምንኖረው። Smile እያደረጉ የሚገል ህብረተሰብ ውስጥ፣ ህግ ጠብቀው የሚያጠፉ ህብረተሰብ ውስጥ። ይሄ የሚያሳያችሁ ነገር ሰውን ሪፎርም ማድረግ አይቻልም። ሰውን መቀየር አይቻልም። It's futile። ሰው beyond repair የተበላሸ ፍጡር ነው። በቃ ሰው የሚባል ፍጡር ልቡ በጣም ክፉ ነው ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? መሞት አለበት። የኃጢአት ደሞዝ ምንድን ነው? ሞት ነው። ካልሞታችሁ አሁን እናንተ ከኃጢአት ነፃ ልትሆኑ አትችሉም። የሞተ ሰው ብቻ ነው ከኃጢአት ነፃ የሚሆን። እምቢ ማለት የሚችል የሞተ ሰው፣ የተሰቀለ ሰው ነው። ግን ሞትህን የሞተ አንድ አለ፣ ኢየሱስ የሚባል። ስቅለታችን የተሰቀለ። አሁን ታዲያ እንዴት ነው ከኃጢአት የምናመልጠው? ወገኔ፣ የምታመልጡበት መንገድ simple and clear ነው። ኢየሱስ የሞተው ለኔ ነው። ይሄ revelation ይፈልጋል። ይሄ ብርሃን ይፈልጋል። Substitute ነው የሆነው። እሱ ሲሞት አብሬ ሞቻለሁ ብላችሁ ቁጠሩ ይላል ጳውሎስ። ራሳችሁን ንገሩት፣ ሞቻለሁ እኔ ከክርስቶስ ጋር፣ ከክርስቶስ ጋር ተሰቅያለሁ። አሁን እኔ አልኖርም። አሁን በሥጋ የምኖረው ኑሮ ቢሆን ስለ እኔ ሲል ራሱን አሳልፎ በሰጠው በወደደኝ በአንዱ በክርስቶስ ኢየሱስ ላይ ባለኝ እምነት ነው። ጳውሎስ ነበር ከኃጢአት ቀንበር ነፃ ያወጣው። የሞተ ሰው ነው ጳውሎስ። ይሄ በተለይ የሮሜ መጽሐፍን ስናጠና፣ የመልእክቶች ላይ epistles የጳውሎስ ትምህርቶችን ስታጠኑ አሁን ይሄ የተረሳ truth ነው በእኛ ዘመን። ኃጢአት በኢየሱስ ስም ብላችሁት ካላችሁ ላይ እንዴት ቀላል ነበር እንደሱ ቢሆን። መንፈስ ነው በኢየሱስ ስም ለቆ መሄድ፣ ወይም ከዛ ኃጢአት ጀርባ በሕይወታችን ላይ የተቀመጠ የጨለማ አሰራር ካለ በስሙ መሄድ ይችላል። ኃጢአት ግን መድኃኒቱ አንድ ነው፣ ሞት ነው። ሞት ነው። የሞተ፣ ከክርስቶስ ጋር የሞተ፣ መሞቱ የገባው፣ እንደ ሞተ አድርጎ ራሱን የቆጠረ ወገኖቼ፣ ያ ሰው፣ ያቺ ሴት ከኃጢአት ቀንበር ነፃ ትወጣለች ማለት ነው። ስለዚህ ተፈጸመ ሲል ኢየሱስ ያደረገው ነገር ይሄ ነው። ስለ ኃጢአት ሲል ሞተ ጌታ ኢየሱስ፣ ሞተ ጌታ ኢየሱስ። ከዚህ ጋር በተያያዘ ደግሞ ወገኖቼ ለምንሰራው ኃጢአት በምድር ደግሞ ያ የፈሰሰ የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። ዛሬም ያነጻል፣ ዛሬም ይቀድሳል፣ ዛሬም ወደ አብ ያስገባል። ባለፈው The Normal Christian Life የሚል የዎችማን ኒ መጽሐፍ አነብ ነበር። ካገኛችሁት አንብቡት። ይሄ መጽሐፍ በጣም ምለው truth በጣም ያብራራል። ምን ይላል ወገኖች? እግዚአብሔር ለኃጢአት የሰጠው መልስ ሁለት ነው ይላል። አሁን ሁለት ችግር ነው በሰው ላይ ያለ። አንደኛው ችግር የምንሰራው ኃጢአት ነው። ሁለተኛው ችግር እኛው ራሳችን ነው። በምሳሌ ባስረዳችሁ፣ አንደኛው ችግር የብርቱካን ዛፍ፣ ብርቱካኑን ውሰዱት፣ ዛፉ አለ። ብርቱካኑ ስታጠፉ፣ ስታቃጥሉ ብትሰነብቱ ምን ያደርጋል ዛፉ? ያወጣል። ይሄ ነው ችግራችን። ንስሐ እንገባለን፣ በደሙ እንታጠባለን፣ ደስ ይለናል። ግን የኃጢአት ማንነት ገና deal ስላልተደረገ፣ ስላልሞተ ማንነታችን አሁንም እናበቅላለን፣ አሁንም እናፈራለን። ያ ነገር ግን ምንድን ነው ጌታ ያደረገው? ኢየሱስ በመስቀል ላይ ለኃጢአት ይቅርታ ደሙን አፍስሷል። ለኃጢአተኛው ሰው ሕይወቱን አሳልፎ ሰጥቷል። ኃጢአተኛው መሞት አለበት። ኃጢአቱ ይቅር መባል አለበት። ይሄ በደንብ ልናጠናው የሚገባ እውነት ነው። ይሄ ነው ከኃጢአት ነገር ውስጥ የሚያወጣ። አደርጋለሁ፣ አላደርግም፣ አያለሁ፣ አላይም በማለት ወገኖች አትችሉትም፣ አትችሉትም። ስለዚህ በመስቀል ላይ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ተፈጸመ ብሎ ሲናገር የኃጢአት ዋጋ፣ ዕዳ፣ በደል ሁሉ ሳይቀር ተከፈለ ማለት ነው። ቅድም ስለ ነጋዴዎች፣ ስለ ወታደሮች ነግሬያችኋለሁ። ይሄ ቴቴለስታይ የሚለው ቋንቋ አሁንም በዛም ዘመን common የሆነ አንድ practice ነበር። እኔ አገር ቤት አባቴ ሱቅ ስለነበረው እንደዛ እናደርግ ነበር፣ ትዝ አለኝ። ነጋዴዎች ዕቃ ከሸጡ በኋላ ገዢዎችም ደግሞ የሚያስፈልገው ሙሉ ዋጋ ከከፈሉ በኋላ፣ አንዳንድ ሰዎች አሁን ቀብድ ይከፍሉና ተመልሼ እመጣለሁ ይላል። ለእነሱ ይሄ አይደረግም። ሙሉ ዋጋ ከፍለው ዕቃው የሌላ ሰው የነበረው ዕቃ ዋጋ ስለተከፈለ ባለቤትነቱ ይቀየርና የገዢው ይሆናል። ለማረጋገጫ ኢትዮጵያ ውስጥ ይሄ ነገር ይደረጋል። ብዙ ሱቆች፣ ሱቅ ሰርታችሁ የምታውቁ፣ እዛ receipt ላይ አንድ ማህተም ይታተማል። ቴቴለስታይ፣ ተፈጸመ፣ ሙሉ በሙሉ ተከፍሏል። ባለቤትነት ተቀያይሯል። የሰይጣን የነበርሽው የክርስቶስ ሆነሻል። የሰይጣን የነበርከው የምንድነው ማስረጃው? ተፈጸመ። ቴቴለስታይ፣ paid in full። አረ እንደው እናጨብጭብ ለዚህ ጌታ። ሃሌሉያ። እኔ እየሰበኩ ደስ እያለኝ ነው፣ የእናንተን አላውቅም።
እግዚአብሔር ስሙ የተባረከ ይሁን። ተከፍሏል። እኔ የተገዛው ሰው ነኝ። ይሄ redemption የሚባለው፣ መቤዠት የሚባለው፣ መቤዠት መግዛት ማለት ተፈጸመ ሲል የንብረት ቅይር ተደረገ። አንድ ድሮ የክትትል ትምህርት የምናስተምረው አንድ መጽሐፍ ነበር እና እዛ ላይ አንድ ታሪክ አነበብኩኝ። ምን ይላል? ትዝ አለኝ። ይህን ነገር illustrate ያደርገዋል። አንድ ሕፃን ልጅ መርከብ ይሰራል። Maybe አንብባችሁት ይሆናል ይህንን ምሳሌ። ጀልባ ይሰራል እና ጀልባው ከሰራ በኋላ ጀልባውን ሊሞክር ወደ ወንዝ አካባቢ ሲሄድ ውሃ እንደዚህ እንደ ጎርፍ ይመጣና ጀልባውን ይዞበት ይሄዳል። ምንም ማድረግ አልቻለም። ጀልባው ተወሰደ። አዘነ፣ ጀልባው እንደተወሰደበት። ከዛ ከብዙ ጊዜ በኋላ አንድ ጊዜ አንድ ገበያ ውስጥ ሆኖ ሲመላለስ የራሱ ጀልባ ለሽያጭ ቀርቦ አንድ ሱቅ ውስጥ አገኘው። የማን ጀልባ? የማን ጀልባ? የራሱ ጀልባ። አሁን ንብረትነቱ የሌላ ነው፣ ግን illegal በሆነ መንገድ ነው። ምንም ማድረግ አይችልም። ልክ ሰው እግዚአብሔር ጥሎት ራሱ ፈቅዶ እንደሄደ ጀልባውን ውሃ ይዞት ሄደው በቃ። ከዛ ይሄ ጀልባ የእሱ ነው። ይሄ ልጅ ሄደና ገንዘብ ይዞ መጥቶ አንተ ጀልባ ድሮም የኔ ነበር፣ አሁን ደግሞ ዋጋ ከፍልብሃለሁ ብሎ ከፍሎ፣ ገንዘብ ከፍሎ የራሱን ጀልባ ይዞ ሄደ ይባላል። ኢየሱስ ያደረገው ይሄ ነው። ኢየሱስ ያደረገው ሲጀመር የማንን እስቲ የማንን? አረ የማንን ጮክ ብላችሁ፣ አረ የማንን ሲጀመር? ኢየሱስ የእግዚአብሔር የፈጠረን እሱ ግን ተወሰደ ተወሰደ ተወሰደ። በፈቃዳችን መሄድ ነው። ንብረትነታችን የሰይጣን ሆነ። በክርስቶስ ያልሆናችሁ ሰዎች ካላችሁ መጽሐፍ ውስጥ ግልጽ አድርጎ ነው የሚናገረው። አባታችሁ እግዚአብሔር ሳይሆን አባታችሁ ሰይጣን ነው። እኔ አይደለሁም ያልኩት፣ ይሄንን መጽሐፍ ቅዱስ ነው ያለው። ኢየሱስ ራሱ ነው ያለው። እናንተ የአባታችሁን የዲያብሎስን ፈቃድ ታደርጋላችሁ። እግዚአብሔር የሁሉ ፈጣሪ ነው። እግዚአብሔር የሁሉ አባት አይደለም። ደግሞ እግዚአብሔር የሁሉ ፈጣሪ ነው። እግዚአብሔር የሁሉ አባት አይደለም። አባት ብለው ለተጠጉት ላመኑበት ግን አባት ነው። እውነተኛ አባት ነው። የገዛን በምንድን ነው የገዛን? በደሙ ነው የገዛን። Tetelestai ማለት ነው። አንዱ paid in full። ስለዚህ አሁን ሰይጣን በአንተ ላይ መብት የለውም። ኧረ አሜን። ሰይጣን ቀዳዳ ካልሰጠኸው፣ ቀዳዳ ካልሰጠሽው በአንቺ ላይ መብት የለውም። እግዚአብሔር ስሙ ይባረክ። በክርስቶስ በመንፈስ እስከወጣን እስከገባን ድረስ፣ ቃሉን አምነን እስከተንቀሳቀስን ድረስ በእምነት አስደገመም፣ አስረገመም፣ አስመተተም፣ አስጠነቆለም ምንም ስልጣን የለውም ይላል። አሁን ብዙ የምንፈራው ነገር አለ። አትፍሩ። እናንተ በዋጋ የተገዛችሁ ናችሁ። አትፍሪ የኔ እህት፣ ንብረትነትሽ የእግዚአብሔር። ታውቃላችሁ የአሜሪካ መንግስት ወታደሮች አሉት እና አንድ ጊዜ ገረመኝ። ከዚህ እውነት ጋር ይሄዳልና GI ይሏቸዋል። እንትኑን ረሳሁት፣ ግን የአሜሪካ ወታደር ንብረትነቱ የአሜሪካ መንግስት እንደሆነ ታውቃላችሁ። ደግመዋል። የአሜሪካ ወታደር የእሱ አይደለም። አይ የሌላውም ሀገር probably ይሆናል ብዬ አስባለሁ። የመንግስት ንብረት ነው። ልክ አሁን መኪና አለው አይደል? የአሜሪካ መንግስት ታንክ አለው አይደል? ቁጥር አላቸው፣ ወታደሮች ቁጥር አላቸው እና በቁጥር ይታወቃሉ። ይሄ የኔ ነው ነው የሚለው። ስለዚህ እሳት ውስጥ እያየ ሂድ ካለው ወታደር ነው ያደርጋል። በቃ ልጅ አለኝ አላሳደግኩም፣ ቆንጆ ሚስት አለኝ፣ አይ አይሆንም። ለምን? ንብረትነቱ የማን ነው? የመንግስት። እሳት ውስጥ ይገባል። እንደሚሞቱ እያወቁ ሂዱ ሲባሉ ሄድን ማለት ለአንድ military it's a great treason፣ ትልቅ ቅጣት አለ። ይሄ ስለሆነ የመንግስት ደግሞ አንድ የአሜሪካ መንግስት ያላችሁ ደስ የሚል ፖሊሲ አለ። አይ በሌሎች ሀገሮች ይኖር አላውቅም። Military የሆናችሁ ሰዎች ታውቁ ይሆናል። አንድ የአሜሪካ ወታደር በምንም አይነት ምክንያት ቢወጋ፣ ቢሞትም፣ ቢገደልም ጥለው አይሄዱም። ሌሎች ሊሞቱ ይችላሉ ያን ሬሳ ለማውጣት፣ አንድ ሬሳ ትተው አይሄዱም። ንብረቱ የማን ነው? የማን ነው? የአሜሪካ መንግስት። ይኸውላችሁ የአሜሪካ መንግስት ውስን ነው። እኔና እናንተ ደግሞ የማን መንግስት ነው? እስቲ የማን መንግስት ነው? የእግዚአብሔር። ይህ ወንጌል ነው። እኛን መምታት ማሸነፍ የሚችል ይህን መንግስት ያሸነፈ ብቻ ነው። ሰምታችሁ ከሆነ ንገሩኝ። እስከ ዛሬ እኔ አልሰማሁም። ይሄ ህዝብ ማጥፋት፣ ቤተክርስቲያንን ለማጥፋት ብዙ ሰዎች በዘመናት መካከል ነው። ይኸው ልንገራችሁ፣ ቤተክርስቲያን አትጠፋም። እንደው የጠፋች ስትመስል አንዳንድ ጊዜ ልትበዛ ነው ማለት ነው። ማነስ ከጀመርን ሊያበዛን ነው ማለት ነው። እንዲህ አይነት አሰራር አለው እግዚአብሔር፣ አይጠፋም። አንድ ከዚህ በፊት ምሳሌ ተናግሬ ያለሁኝና አንድ ፈላስፋ የዛሬ 100 150 ዓመት አካባቢ በጣም የታወቀ ፈላስፋ አዋቂ ሰው ነውና በቃ በጣም ብዙ ብዙ ክህደት ያለበት ዘመን ቤተክርስቲያን አንድ ፓስተር ሲናገር ለ16 ዓመት በዛ ዘመን አንድ ሰው አጥምቀን አናውቅም ይላል ፓስተሩ። በጣም የድርቀት ዘመን፣ እንዲህ አይነት ዘመን አለ። እግዚአብሔር ታላቅ ጉብኝት ሊያመጣ ሲፈልግ አንዳንድ ጊዜ ታላላቅ ድርቀቶች ይቀድማሉ። እና በዛ ዘመን እግዚአብሔር ሞቷል ብሎ አንድ ሰው እየተናገረ፣ ይህ ፈላስፋ ከ100 ዓመት በኋላ ነገር ሁሉ ይረሳል፣ በቃ እሱ ሞቷል የለም አለ። ምን እንደሆነ ታውቃላችሁ? ከ100 ዓመት በኋላ ሰውየው ሞተ። ማን ሞተ ያለው? እግዚአብሔር ሞተ ያለው ሞተ። ይህ ብቻ የሚገርመው ነገር ሰዎች የሰውየውን ቤት ገዝተው የ Bible መጽሐፍ ቅዱስ ማሳተም ያደረጉት። ይሞታል ያለው ሰውዬ ሞቶ የእሱ ቤት ውስጥ ምን መታተም ጀመረ? መጽሐፍ ቅዱስ መታተም ጀመረ። እግዚአብሔር አይሞትም። አረ እግዚአብሔር አይሞትም። ሕያው ነው። ይሄ አሁን ይሄ ነው Christ conscious፣ ይሄ ነው አሁን እንደዚህ ብንሆን በቃ ጌታ ከእናንተ ጋር እንዳለ የተከፈለበት ዋጋ ደም ደም ተከፍሎብናል። ብርና ወርቅ አይደለም፣ silver and gold አይደለም፣ የኢየሱስ ደም። ዋጋሽ ምን እንደሆነ ታውቂያለሽ? ዋጋ የለኝም የምትይ እህቴ፣ ዋጋ የለኝም የምትል ወንድሜ፣ ዋጋ ወርቅ አይደለም፣ ዋጋ ብር አይደለም፣ ዋጋ የኢየሱስ ደም ነው። ንገሩት ለራሳችሁ፣ ዋጋዬ የኢየሱስ ደም ነው። ዋጋዬ የኢየሱስ ክርስቶስ ደም ነው። እግዚአብሔር ስሙ የተባረከ ይሁን። ተፈጸመ። እንዴት glorious የሆነ ቃል! Transition ነው። Divine exchange ነው። ብዙ ማለት ይችላል ወገኖች። ኢየሱስ ተፈጸመ ሲል በሽታ እግዚአብሔር በሽታ በሉ፣ በሽታ በሉ፣ ጮክ የተመረረ ካለ ጮክ ብሎ ይበል። በሽታ ተፈውሷል በመስቀል ላይ። ይሄ ነው የሆነው በመስቀል ላይ። የሰዎችን ሕመም የሰዎችን በሽታ ይዞ ስለተሸከመ መጽሐፉ ሲናገር በመገረፉ ቁስል ምን ሆናችኋል? ተፈውሳችኋል። በሽታ እኛ ጋር አድራሻ የለውም። አትቀበሉት። መጽሐፍ ቅዱስ አትታመሙ አላለም። በክፉ ዓለም ውስጥ ስለምንኖር በመለኮታዊ ጤንነትም ጌታ ያኖራል። እኔ ከዚህ በፊት ተናግሬያለሁ። ትልቁ ተአምር ታሞ መፈወስ አይደለም። ትልቁ ተአምር ጤና ነው። እግዚአብሔር በጤና ይባርካችሁ። አረ በጤና ይባርካችሁ ነው። ጤና ይስጣችሁ እግዚአብሔር። ግን ብንታመም ደግሞ ፈውስ አለ። ፈውስ አለ። ተፈጸመ ሲል ፈውስ ሆነ ማለት ነው። ስለዚህ ይህን ቃል ማለት አለብን እስከ መጨረሻው ድረስ። እጅ መስጠት የለብንም። ለምን? አማኞች ነን።
እግዚአብሔር ስሙ የተባረከ። አማኞች፣ ይሄ ብቻ አይደለም። ለጉስቁልና ለድህነታችን ወገኖች በመስቀል ላይ ዋጋ ተከፍሏል። እኛ በእርሱ ሆነን ወገኖቼ ባለጸጎች እንሆን ዘንድ ክርስቶስ ስለ እኛ ድሃ ሆነ ይላል። እግዚአብሔር የድህነትንም ቀንበር ሰብሮታል በኢየሱስ ክርስቶስ። አሁንም ይሰበር። አልበረራችሁም መሰለኝ። ይሰበር የድህነት ቀንበር። ኢየሱስ በመስቀል ላይ የሰራው ነገር ሙሉ ነው፣ ሙሉ ነው። ተፈጸመ። One word አይገርም? ብዙ መስበክ እንችላለን። One word ተፈጸመ። Transition ሆነ፣ transition ሆነ። የንብረትን ለውጥ ሆነ፣ የስም ለውጥ ሆነ፣ የዜግነት ለውጥ አላነሳላችሁም። የዜግነት ለውጥ ሆነ። ሰማያዊ ዜግነት ተቀበለ። የመንግስት ለውጥ አደረግን። በዚህ ቃል ተፈጸመ። ክርስቶስ በመስቀል ላይ በሰራው ስራ ሰማያውያን ሆነን ሰማይ ያቀናል እኔና እናንተ። ስማችን በሕይወት መጽሐፍ ለምን? ክርስቶስ በመስቀል ላይ ከሰራው ስራ የተነሳ He paid it all። ለእሱ painful ነው፣ ለእሱ ስቃይ ነው፣ ለእሱ ህመም ነው፣ ለእኔና ለእናንተ ደስታ፣ ጭንቀት። መጽሐፍ ቅዱስ ነው የሚናገር። በጭንቀታችን እርሱ ምን አደረገ? ተጨነቀ። በጭንቀት ለምታልፉ ወገኖቼ መልእክት አለኝ። ጭንቀታችሁ፣ ስለ ጭንቀታችሁ ኢየሱስ ተጨንቋል። በጭንቀት ታልፉ ዘንድ የእግዚአብሔር ፈቃድ አይደለም። ተጨነቀ፣ ተሰቃየ ይላል። ትልቅ መለኮታዊ exchange ነው። Divine ልውውጥ exchange ነው። በየት? በመስቀሉ ላይ፣ በመስቀሉ ላይ በፈሰሰው ደም፣ በተቆረሰው ስጋ፣ በክርስቶስ ኢየሱስ ጣር ስቃይ የተወለድን ህዝቦች ነን።